እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱሳት ስዕላት አሳሳል የራሱ የሆነ ጥበብና ምስጢር አለው። ከዚህም በተጨማሪ መጽሐፍ ቅዱሳዊ ምስጢር መገለጽ መቻል አለበት። ስዕላት ሲሳሉ እንዲሁ በዘፈቀደ አይሳሉም። አንድ ሰው ስዕል የመሳል ጸጋ ስላለው ብቻ ተነስቶ መሳል አይችልም። ምክንያቱም ሚስጥሩን ማወቅ መቻል አለበት። መጽሐፍ ቅዱስ ምን ይላል የሚለውን ማወቅ መቻል አለበት። ለምሳሌ እንኳ ብንመለከት ጌታ ኢየሱስ ክርስቶስ ቀኝ ጎኑን ተወግቶ እያለ በግራ በኩል እንደተወጋ አድርጎ ቢስለው ከመጽሐፍ ቅዱስ ጋር ስለሚጣረስ ማለት ነው። ስለዚህ መጽሐፍ ቅዱስ ሲሳል የራሱ የሆነ ዘይቤ ያለው የመጽሐፍ ቅዱስ አሳሳል ሚስጥር መጠበቅ አለበት ማለት ነው። ስለዚህ አሐቲ የሆነች ቅድስት ቤተክርስቲያናችን ቅዱሳት ስዕላትን ትምህርተ ሃይማኖት የጠበቀ ሁና ትስላለች ማለት ነው። ስለዚህ የቅድስት ኪዳነ ምሕረት ስነ ስዕል ሲሳል እንዴት ነው የሚሳለው? ትክክለኛው ስነ ስዕል የቱ ነው? የቱ ነው ትክክለኛው ስነ ስዕል የቱ ነው ብለን ለምሳሌ
ምንም ያህል ገንዘብ ቢኖራት፣ ሚሊዮነርም ብትሆን ቢሊዮነርም ብትሆን፣ ገንዘቧ ሀብቷ የሞተ ልጇን ነፍሱን ከስጋ አዋህዶ ሊያስነሳላት ይችላል? ገንዘቧ አይችልም። ስለዚህ ተመልከቱ፣ እግዚአብሔር የምንችለውን እንድናደርግ ያዘናል። በእምነት ካደረግነው እኛ ልናደርገው የማንችለው፣ ገንዘባችን ሊያደርገው የማይችለው፣ እውቀታችን ሊያደርገው የማይችለው፣ ምንም ጥበባችን ሊያደርገው የማይችለው እግዚአብሔር ያደርግልናል። ከዚች ሴት ታሪክ የምንማረው
እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱሳት ስዕላት አሳሳል የራሱ የሆነ ጥበብና ምስጢር አለው። ከዚህም በተጨማሪ መጽሐፍ ቅዱሳዊ ምስጢር መገለጽ መቻል አለበት። ስዕላት ሲሳሉ እንዲሁ በዘፈቀደ አይሳሉም። አንድ ሰው ስዕል የመሳል ጸጋ ስላለው ብቻ ተነስቶ መሳል አይችልም። ምክንያቱም ሚስጥሩን ማወቅ መቻል አለበት። መጽሐፍ ቅዱስ ምን ይላል የሚለውን ማወቅ መቻል አለበት። ለምሳሌ እንኳ ብንመለከት ጌታ ኢየሱስ ክርስቶስ ቀኝ ጎኑን ተወግቶ እያለ በግራ በኩል እንደተወጋ አድርጎ ቢስለው ከመጽሐፍ ቅዱስ ጋር ስለሚጣረስ ማለት ነው። ስለዚህ መጽሐፍ ቅዱስ ሲሳል የራሱ የሆነ ዘይቤ ያለው የመጽሐፍ ቅዱስ አሳሳል ሚስጥር መጠበቅ አለበት ማለት ነው። ስለዚህ አሐቲ የሆነች ቅድስት ቤተክርስቲያናችን ቅዱሳት ስዕላትን ትምህርተ ሃይማኖት የጠበቀ ሁና ትስላለች ማለት ነው። ስለዚህ የቅድስት ኪዳነ ምሕረት ስነ ስዕል ሲሳል እንዴት ነው የሚሳለው? ትክክለኛው ስነ ስዕል የቱ ነው? የቱ ነው ትክክለኛው ስነ ስዕል የቱ ነው ብለን ለምሳሌ ብንረዳ በምንስ ማወቅ ይቻላል? በምን ማወቅ ይቻላል ብንል ማወቅ የምንችለው በመጽሐፍ ቅዱስ አግባብ ነው። መጽሐፍ ቅዱስ ምን ይላል ብሎ በማለት በመጽሐፍ ቅዱስ ሚስጢር። ሁለተኛ ቤተክርስቲያን የምትጠቀማቸው ቀለማት አሉ። ቅዱሳን ስዕላት ስትስል የምትጠቀማቸው ቀለማት አሉ። ስለዚህ በቀለማቱ ልክ አይቶ መረዳት ይቻላል ማለት ነው። ብዙ ጊዜ ቤተክርስቲያናችን የምትጠቀመው ቀይ፣ ነጭ፣ ሰማያዊና ቢጫ እንዲሁም አረንጓዴ ቀለማትን ትጠቀማለች። ስለዚህ የኪዳነ ምሕረት ስነ ስዕልም ሲሳል ሰማያዊ በላይ መጎናጸፊያ ደርባ ሰማያዊ ቀለም እንዲኖረው ይደረጋል። በውስጥ ቀይ በኩል ይሆናል። ይሄ የራሱ የሆነ ትርጓሜ ያለው ሰማያዊ የሚለው እሱን እንመጣበታለን። ስለዚህ በዚህ ልክ ሰማያዊው መደረጉ ከተቻለ ትክክለኛ ነው ብሎ ለማወቅ ይረዳል ማለት ነው። ይረዳል ማለት ነው። ለምሳሌ እዚህ ጋር የምንመለከተው ስነ ስዕል ይሄ ትክክለኛው የኪዳነ ምሕረት ስነ ስዕል ነው። ትክክለኛው የኪዳነ ምሕረት ስነ ስዕል ነው። እንዴት ትክክለኛ ሆነ ስንል እንግዲህ እንደምንመለከተው እመቤታችን ኪዳነ ምሕረት ቃሉ ለራሱ ምንድን ነው? ኪዳነ ምሕረት የሚለው መጀመሪያውን ስናይ ኪዳንና ምሕረት ከሚለው ሁለት ጥምር ቃል የተገኘ ነው። ኪዳን ማለት ውል፣ ስምምነት ማለት ነው። ስምምነት ማለት ነው። ምሕረት ማለት ደግሞ ቸርነት፣ ይቅርታ፣ ሰላም ማለት ነው። ስለዚህ በእመቤታችን በቅድስት ድንግል ማርያም የተደረገ የሰላም፣ የምሕረት፣ የይቅርታ ውል አለ። ስለዚህ እሱ ሲሳል እንዴት ነው የሚሳል? ኪዳነ ምሕረት ሲሳል የሚለው እዚህም እንደምንመለከተው በስነ ስዕሉ ላይ በዚህ መልኩ መሳል መቻል አለበት ማለት ነው። እመቤታችን ቅድስት ድንግል ማርያም ሰማያዊ መጎናጸፊያን ተጎናጽፋ እግዚአብሔር አብ በግራ በኩል ሆኖ እግዚአብሔር ወልድ ኢየሱስ ክርስቶስ ደግሞ በቀኝ መስቀሉን ይዞ በራሷ ላይ አክሊል እየተደረገላት ወይም ደግሞ ኪዳን እየተገባላት መሳል መቻል አለበት ማለት መንፈስ ቅዱስም በዚህ ልክ በርግብ አምሳል ተገልጦ ማለት። ስለዚህ እንደምንመለከተው ሰማያዊ ቀለም ያለው መጎናጸፊያን ደርባለች ማለት ነው። እንግዲህ ሰማያዊ በቤተክርስቲያናችን አሳሳል የትህትና ምሳሌ ነው። ሰማያዊ ትህትናን ያጠይቃል። እመቤታችን ቅድስት ድንግል ማርያም ደግሞ ትህትናዋ ከፍጡራን ሁሉ በላይ የሆነ ትህትና አላት። የአምላክ እናት ስትሆን የጌታ ባሪያ ይህ እንዴት ይሆንልኛል ብላ ራሷን እንደ ባሪያ የቆጠረች፣ እናቱ ስትሆን በኩራትና ባላስፈላጊ ትምክህት ርቃ ራሷን ዝቅ ያደረገች፣ ራሷን ዝቅ አድርጋ በጸጋ ሙላት ውስጥ ያለች እናት ስትሆን ትሕትናዋ ግን የሚገርም ነው። ትሕትናዋ ለሁሉም የሚያስተምር፣ ቅዱሳን ብዙ ትሕትና ያላቸው ቅዱሳን አሉ። እንደ ድንግል ማርያም ያለ ትሕትና ግን የለም ማለት ነው። ስለዚህ ትሕትናን ስለሚገልጽ ሰማያዊ የድንግል ማርያም በላይ ሰማያዊ በኩል ሆኖ ይሳላል ማለት ነው። እንዲሁም ሰማያዊ እመቤታችን ቅድስት ድንግል ማርያም ሀሳቧ ምድራዊ አይደለም፣ ሰማያዊት ነች። ሰማያዊት ነች። ስለዚህ ሰማያዊ የሚደረግበት ምክንያት በዚህ የተነሳ ነው። ሀሳቧ ምድራዊ አይደለም። ሀሳቧ ከኃጢአት የራቀ ነው። ከምድር አስተሳሰብ የራቀ ከፍ ያለ እንደ ሰማያውያን መላእክት ነው ሀሳቧ። ከሰማይ ካሉ መላእክት እንኳ እህታቸው እስክትባል ድረስ ማለት ነው። በንጽህና በድንግልና እነርሱን የምትስተካከል ሁና ያለች በመሆኗ፣ ስለዚህ ሰማያዊነቷን ለመግለጽ ሰማያዊ ቀለም ይደረጋል ማለት ነው። ስለዚህ የኪዳነ ምሕረት ስነ ስዕል በዚህ ልክ ይሳላል። ይሄ የምናየው ስነ ስዕል የኪዳነ ምሕረት ትክክለኛው ስነ ስዕል ነው ማለት ነው። ከዚህ ውጭ ያሉ ስነ ስዕል ግን የኪዳነ ምሕረት ተብሎ የሚዘዋወረው የኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱሳት ስዕላት አሳሳል አይደለም። ይሄ ለምሳሌ የምንመለከተው የኪዳነ ምሕረት ስዕል ይባላል በተለምዶ። ነገር ግን ይሄ ትክክለኛው ስነ ስዕል አይደለም። ትክክለኛው ቅድም ያየነው ከአልባሳቱም ከቀለማቱም እንዲሁም የኪዳኑን በሚገልጽ መንገድ መሳል ያለበት በዚህ ልክ ነው። ስለዚህ ትክክለኛው የኪዳነ ምሕረት ስነ ስዕል ሲሳል በዚህ መልክ ይሳላል ማለት ነው።